ሴቶች በምክክሩ ሀገርን የሚጠቅሙ የመፍትሄ ሀሳቦችን በማጋራት እንዲሳተፉ እየሰራ መሆኑን የሀገራዊ ምክክር ኮሚሽን አስታወቀ። ኮሚሽኑ ሴቶች ለሰላም የሚሰጡትን ዋጋ ወደ ምክክር አጀንዳ በማምጣት የበኩላቸውን እንዲወጡም አሳስቧል። ራሄል ደምሰው ተጨማሪ አላት።
የኢትዮጵያ ሀገራዊ ምክክር ኮሚሽን ሀገራዊ መፍትሄ አመላካች ውይይቶችን ለማካሄድ እየሰራ ነው። ምክክሩ ሁሉንም ማህበረሰብ ያካተተና አሳታፊ እንዲሆን ለማስቻል እየሰራ እንደሚገኝ ገልጿል። በምክክር ኮሚሽኑ ከሚሳተፉ የማህበረሰብ ክፍሎች ደግሞ ሴቶች ይገኙበታል። ታዲያ የአማራ ሚዲያ ኮርፖሬሽን መፍትሄ አምጪ ሀሳቦችን ለማንሸራሸር በተጀመረው የሀገር ምክክር ሂደት ውስጥ የሴቶች ተሳትፎ ምን ይመስላል ሲል ኮሚሽነር ብሌን ገብረ መድህንን ጠይቋል።
የሀገራዊ ምክክርና የሴቶች ተሳትፎ አሁን ጥሩ ደረጃ ነው ያለው። ሴቶች አርሶ አደር ናቸው። ሴቶች መምህራን ናቸው። ሴቶች ነጋዴዎች ናቸው። ሴቶች የማህበረሰብ መሪዎች ናቸው። ያው የሀገር ጉዳይ ሴቶችም ስለሚመለከታቸው የተሳተፉ ነው የሚገኙት። ከዛ በተጨማሪ ግን ተሳትፎ ከቁጥር በላይ ትርጉም ያለው እንዲሆን እንዲሁም ደግሞ ሙሉ እንዲሆን ኮሚሽኑ እንደ ዓላማ ይዞ እየሰራ ነው የሚገኘው። ሀሳቦች ሲጨመቁ፣ ቃለ ጉባኤዎች ሲያዙ፣ ውሳኔዎች ሲያልፉ በዚህ ሁሉ ሂደት ውስጥ የሴቶች ሀሳብ የተካተተ እንዲሆን ማስቻል የሚለውን አስበን እየሰራን ነው የምንገኘው። ስለዚህ በእያንዳንዱ የህብረተሰብ ክፍል ውስጥ በሌሎቹ ማለት ነው 30% ቢያንስ ነው፣ ቢበዛ አይደለም፣ ቢያንስ 30% ሴቶች እንዲሆኑ ኮታ አስቀምጠናል።
የሴቶችን ተጠቃሚነት ያላረጋገጡ ባህላዊ አባባሎችና ክዋኔዎችን ለመቅረፍ ለማህበረሰቡ ግንዛቤ በማስጨበጥ በሚዘጋጁ ሀገራዊ መድረኮች ላይ ሴቶች ተሰሚ እንዲሆኑና የመፍትሄ ሀሳቦች እንዲያካፍሉ ለማድረግ እየተሰራ መሆኑንም ኮሚሽነሯ ተናግረዋል።
ላይወሰድልኝ ነገር ቤቴን ጥዬ ብዬ መምጣቴ ምን ይጠቅማል የሚለው አስተሳሰብ አለና እነዛ ሀሳቢዎች እንዲቀሩ ግንዛቤ ማስጨበጫዎችን በደንብ እንሰራለን። መድረኮቻችንም ስናዘጋጅ ከህብረተሰብ ክፍሎች ጋር ስንወያይ ጥያቄዎች ሴቶች ካወጡ በደንብ ለነሱ ቅድሚያ እንሰጣለን፣ እንዲናገሩ እናበረታታለን። ይሄ የሀገር ጉዳይ ነውና ሴቶችም መሰማት አለባቸው። ሰብሳቢና ጸሐፊ ተደርገው በሚወያዩበት ጊዜ ለሴቶች እድል መስጠት አትርሱ። ባህል ተጽዕኖም ቢኖር ሴቶች እዚህ ከመጣችሁ መናገር አለባችሁ፣ ሀሳባችሁን ሳትሰጡ እንዳትመለሱ የሚለውን ነገር ግንዛቤ ማስጨበጫ እናደርጋለን። ያው አሁን ያለው በጣም ጥሩ መነቃቃት አላቸው፣ በደንብ ይሳተፋሉ።
በቀጣይ ኮሚሽኑ ኮታዎችን በማሟላት የሴቶች ተሳትፎዎችን ለማሳደግ እንደሚሰራ ኮሚሽነሯ ገልጸው፣ ሴቶችም የሀገር ግማሽ ክፍል መሆናቸውን በመረዳት ለሀገር ሰላምና መግባባት ምክክር ለማድረግ ወደ መድረኮች ሊመጡ ይገባል ሲሉ ኮሚሽነር ብሌን መልእክት አስተላልፈዋል።
ሴቶች ደግሞ ምክክርን እንዲያውቁ፣ የምክክርን ጠቀሜታ እንዲያውቁ፣ ይሄ የሀገራዊ ምክክር ካለፈ በኋላ አይ በቃ ብለን የምንቀመጠው ሳይሆን ግጭት ሲመጣ ነፍጥ ከምታነሱ ተመካከሩ፣ በእኛ ጊዜ ሰርቷል፣ በእናንተም ጊዜ ሞክሩት የሚል ባህል ማስተላለፍ እንፈልጋለን እና የባህል ማስተላለፍ ላይ እናት ሴት ነች ብዙ ጊዜ ጠንካራ አስተዋጽኦ ያላት። ሀገራዊ ምክክሩ የእናንተ ነው፣ እናንተ ናችሁ ባለቤቶቹ። ወንዶችም የሀገራዊ ምክክር ባለቤቶች ነው። ስለዚህ ኢትዮጵያ ውስጥ ያለን ሴቶችም ወንዶችም ባለቤቶች ነን። ቤታችሁን እንደምትጠብቁት፣ የራሳችሁን ዕቃ እንደምትንከባከቡት ሀገራዊ ምክክሩንም ለማወቅ ጣሩ። ከእንቅፋት ከሚሆኑ ነገሮች ጠብቁት። እንዲሳካ በጸሎትም በተለያየ እገዛ አድርጉ እና በተቻላችሁ አቅም ደግሞ ተሳተፉ።